የተከበራችሁና የተወዳችሁ የሙካም ሞተርስ ቤተሰቦች እንደምን ከርማችኋል? እኔ በጣም ደህና ነኝ ተመልካቾቼ። እንግዲህ ዛሬም በድጋሚ ተመልሼ መጥቻለሁ። በባለፈው ካስታወሳችሁ ስለ ቤንዚን መኪና component ኦች እና እንዴት እንደሚሰሩ አይተን ነበር። በዛ ቪዲዮ ላይ እንግዲህ ወደ ውስጥ ገብተን እናያቸዋለን ያልናቸው አንዳንድ part ኦች ነበሩ። ለምሳሌ እንደ fuel pump፣ carburetor አይነት ማለት ነው። ስለዚህ ዛሬ የምናየው ስለ fuel pump ወይ ደግሞ የቤንዚን መኪና ፖምፓ እንዴት እንደሚሰራ ነው ማሳያችሁ ማለት ነው። እንግዲህ ተመልካቾቼ በተለያየ ዩኒቨርሲቲ በ mechanical engineering የሰለጠናችሁ ያላችሁ እንዲሁም በኮሌጅ ውስጥ የ automotive ቴክኖሎጂ ሰልጣኞች፣ ከዚህም በተጨማሪ መንጃ ፈቃድ ያወጣችሁ ያላችሁ ወይም ደግሞ አወጣችሁ በማሽከርከር ሙያ ላይ የተሰማራችሁ፣ በጋራጅ ሙያ ላይ በመካኒክነት የሰራችሁ ያላችሁ ሁላችሁም ስለ automotive ቴክኖሎጂ ለማወቅ አሁን ያላችሁበት ቦታ ትክክለኛ ምርጫ ነው። ስለዚህ ሙካም ሞተር subscribe በማድረግ እንግዲህ የተሻለ ነገር እወቁ። እኔም ለእናንተ በየሳምንቱ አዳዲስ ነገር ይዤላችሁ እመጣለሁ ማለት ነው። ከዚህም በተጨማሪ ምናልባት automotive ቴክኖሎጂ ማወቅ የሚፈልጉ ጓደኛ፣ ቤተሰብ ካላችሁ ለእነሱም ሙካም ሞተርን suggest በማድረግ እንዲቀላቀሉ አድርጉ። እንግዲህ ተመልካቾቼ ቀጥታ ወደዚህ ወደ fuel pump ኡ ነው የሚወስዳችሁ። እዚህ ጋር እንግዲህ የተለያዩ component ኦች አሉት። ፈተን እያንዳንዱ ወደ ውስጥ እናያለን ማለት ነው። ስለዚህ ከመጀመሪያው ጀምሬ ያሳያችኋለሁ። በመጀመሪያ disassemble እናደርገውና እያንዳንዱ component። እሺ፣ ይህንን በምትፈቱበት ሰዓት ከውስጥ የሚገፋችሁ spring ስላለ በተቻላችሁ መጠን የተለያየ እዛና cross cross እያደረጋችሁ እያላላችሁ መሄድ አለባችሁ። እኔ ግማሾቹን ቀድሜ ስለፈቷቸው ነው። Spring ወደ ላይ ስለሚያነሳ ማለት ነው። ካልሆነ አንዱን ቡለን ብቻ ፈታችሁ ሌሎቹን የማታላሏቸው ከሆነ እነዛን እንዲጎዳቸው ታረጋላችሁ ማለት ነው። ምክንያቱም ጥርሳቸውን spring ኡ አንዱ ላይ ብቻ force ስለሚያሳድር። ስለዚህ እንግዲህ አጠቃላይ ዋናው part ይህንን ይመስላል። መጀመሪያ component ኦቹ ላሳያችሁና ከዛ በኋላ ስለ work principle ኡ አሳያችሁ እነግራችኋለሁ እንዴት እንደሚሰራ። በመጀመሪያ እያንዳንዳቸው part ላሳያችሁ። ይሄኛው valve body ነው የሚባለው። ማስገቢያና ማስወጫ ቫልቭ ያለው እዚህኛው ላይ ነው። ስለዚህ የ valve body inlet እና outlet valve አለው ማለት ነው። በኋላ እንዴት እንደምንለይ ያሳያችኋለሁ inlet እና outlet ኡን። ከዛ ይሄኛውን ለማውጣት ጫን ካላችሁ በኋላ ማሽከርከር ነው። ይሄ እዚህ ጋር ሁለተኛ ላይ የምታገኙ diaphragm አለ። Diaphragm spring፣ ከዛ lock ነች እቺ። እዚህ ጋር ደግሞ rocker arm አለ። ከዛ rocker arm ኡ የሚመታው በ camshaft አማካኝነት ነው። እዚህ ጋር return spring አለ ማለት ነው። ስለዚህ ይሄ ሁልጊዜም ሞተሩ ፓምፕ በሚደረግበት ሰዓት ይመታዋል፣ ይለቀዋል፣ ይመታዋል፣ ይለቀዋል። ስለዚህ በሚመታው ጊዜ suck ያደርጋል። ልክ ሲለቀው ፓምፕ ያደርጋል። ይሄ እንዴት እንደሚሰራ አሳያችኋለሁ። በመጀመሪያ ስለ ቫልቡ ላሳያችሁ። እዚህ ጋር inlet እና outlet valve ን ለመለየት ይሄ one way valve ነው። ያ ማለት ከዚህ በኩል የሚከፈት ቫልቭ ከዚህ በኩል ሊከፈት አይችልም። ወደ አንድ direction ብቻ ነው የሚከፈተው ማለት ነው። ስለዚህ እነዚህን ቫልቮች ለመለየት የተለያየ ዘዴ መጠቀም ትችላላችሁ። ካልሆነ ደግሞ እዚህ ላይ ምልክቶችም አሉ። ለምሳሌ እዚህ ጋር ያለው arrow እንደምትመለከቱት ወደዚህ ማውጫ ነው። ስለዚህ እዚህኛው ላይ ደግሞ ወደ ውስጥ ማስገቢያ arrow ይቀመጣል። Line ኦቹ ላይም ሊቀመጥ ይችላል። ስለዚህ በዚህ መለየት ትችላላችሁ። ከዛ በተጨማሪ ግን እንዲሁ አይታችሁ ቫልቡን ከዚህ በኩል diaphragm የሚገጠምበት ነው። ከዚህ ስታዩት ይሄ ቫልቭ ወደ ታች ብትጫኑት የሚከፈት ነገር የለውም። ስለዚህ ይሄ መግቢያ አይደለም ማለት ነው። ይሄኛው ግን ምናልባት ከታያችሁ እንደምትመለከቷት ወደ ታች ከዚህ suck ብታደርጉ ከታች የሚስብ ነገር ካለ ወደ ታች ይቺ ትከፈታለች። ስለዚህ ይቺ inlet ነች። እዚህ ጋር እንደምትመለከቷት ይቺ ወደ ታች ወደዚህ ትመጣለች። ወደዛ ግን ብገፏት ደግሞ በተቃራኒው ይቺ አትገፋም። ስለዚህ በሚወጣበት ጊዜ በገባበት ተመልሶ እንዳይወጣ ወደዛ ትዘጋለች። ስለዚህ በዚህ ጊዜ የምትከፈተው ይቺ ነች። ስለዚህ ይቺ outlet valve፣ እቺ ደግሞ inlet valve ነች። ስለዚህ ልክ በዚህ በኩል ነዳጅ መጥቶ ወደ ውስጥ እንዲገባ የምታደርገው እቺ ነች ማለት ነው። ልክ መልሰን ደግሞ ፓምፕ በምናደርግበት ሰዓት ይቺ መግቢያ የነበረችው ትዘጋና ይችኛዋ ትከፈታለች እንደምትመለከቱት። ስለዚህ በዚህ አድርጎ ወደ output ወደ carburetor ይሄዳል ማለት ነው። ማን ነው suck የሚያደርግልን? እንዴት ነው ፓምፕ የሚሆነው ስንል እዚህ ጋር እንደምትመለከቱት ይሄ diaphragm በዚህ በ rocker አማካኝነት ነው የሚነዳው። ስለዚህ lock ለማድረግ እንደዚህ ከከተታችሁ በኋላ ማሽከርከር አለባችሁ አንዴ እስከሚገባ ድረስ፣ የሆነ የሚገባ part መቆለፊያ ስላለው። ስለዚህ እንደዚህ ይሆናል። ስለዚህ ምንድነው የሚያደርገው? ልክ ይሄንን መቶ camshaft ኡ ላይ ያለው lobe ኡ ሲመታው camshaft ኡ ቶሎ ቶሎ ስለሚሽከረከር ይሄን እየመታው ነው የሚሄደው። ልክ ይሄን ሲመታው ወደ ውስጥ ምን ያደርጋል? Suck ያደርጋል። እንደምትመለከቱት ልክ suck፣ ከዛ ፓምፕ፣ ከዛ suck፣ ከዛ ፓምፕ።
ስለዚህ ወደዚህ በሚሆንበት ጊዜ ቅድም ያሳየኋችሁ ይሄ እንደዚህ ነው የሚገጠመው አይደለ? ስለዚህ ይሄ ወደ ታች በሚወርድበት ሰዓት ይቺ ትከፈትና ነዳጁ እዚህ ውስጥ ይገባል ማለት ነው። ልክ ነዳጁ ከገባ በኋላ እዚህ ጋር cam ኡ ሲለቀው spring ኡ ምን ያደርጋል? ወደ ነበረበት ይመልሳል። ስለዚህ ወደ ነበረበት በሚመለስበት ሰዓት እዚህ ጋር የገባውን fuel በየትኛው በኩል፣ ይሄ ቅድም በዚህ ማስገቢያ ነው ብያችኋለሁ። በዚህ በኩል ወደ ላይ ፓምፕ ያደርግና በዚች ቫልቭ ላይ ወደ ካርቡሬተር ይሰጣል ማለት ነው። ስለዚህ መያዝ ያለባችሁ አንዱ ምንድነው፣ መቼ ነው suck የሚያደርገው፣ መቼ ነው ፓምፕ የሚያደርገው ስንል እዚህ ጋር cam ኡ መጥቶ ሲመታው ወደ ውስጥ፣ ልክ እዚህ ጋር ላሳያችሁ፣ ምናልባት ይታያችኋል ብዬ አስባለሁ። Force ስለሚያስፈልገው ነው። እያያችሁት ነው። ስለዚህ ልክ ይሄንን መጥቶ ሲጫነው ይሄ ወደ ኋላ ይሄድና እንዳለ ነዳጅ ያስገባል። ልክ ይሄንን የመታው ደግሞ ሲለቀው ይሄ ምን ያደርጋል? ራሱ ፓምፕ ያደርጋል ወደ ውጭ። ፓምፕ በሚያደርግበት ሰዓት እዚህ ጋር ያገኘውን ነገር ነው የሚገፋው። ስለዚህ እንደምትመለከቱት ይሄ ቢገፋው ወደ ውጭ ምንም አያደርግም። ይቺ ግን ትከፈታለች ማለት ነው። እንደገናም አሁንም suck ወደ ታች በሚወርድበት ሰዓት ይቺ ትከፈታለች። በዚህ ስር ነዳጅ ይገባል፣ በዚህ ይወጣል፣ በዚህ ይገባል፣ በዚህ ይወጣል። ስለዚህ ዋናው ነገር pressure የሚፈጥርልን እዚህ ጋር ያለው diaphragm ነው ማለት ነው። ልክ ይሄ በሚንቀሳቀስበት ሰዓት አንድ reciprocating motion ይጫወታል። እዚህ ጋር አንድ ወደዚህ፣ አንድ ወደ ላይ፣ አንድ ወደ ውስጥ፣ አንድ ወደ ላይ፣ አንድ ወደ ውስጥ፣ ወደ ላይ እያለ ፓምፕ ያደርግልናል ማለት ነው። ስለዚህ በዚህ method ወደ ካርቡሬተር የሚሄደውን fuel ከ fuel sump ወይ ደግሞ ከሳልቫቲዮ እየሳበ ያቀርብልናል ማለት ነው። ስለዚህ ይሄ mechanical fuel pump ወይ ደግሞ ፖምፓ፣ የቤንዚን መኪና ፖምፓ የምንለው ነው ማለት ነው። እንግዲህ ካርቡሬተር ከገባ በኋላ በባለፈ እንደነገርኳችሁ ካርቡሬተር ብዙ system ኦች አሉት። በቀጣይ እያንዳንዳቸው system ኦች እና እነዚህ ሰባት አካባቢ የሚሆኑ system ኦች እያንዳንዳቸው እንዴት እንደሚሰሩ እናያለን ማለት ነው። ተመልካቾቼ፣ ከዛሬ ቪዲዮ የተሻለ ነገር እንዳገኛችሁ ተስፋ አደርጋለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሁላችሁም ሙካ ሞተርስን subscribe ያላደረጋችሁ፣ ያልተቀላቀላችሁ ካላችሁ subscribe በማድረግ፣ እንደዚሁም ቅድም እንደነገርኳችሁ ለሌሎች ሰዎች በማስተዋወቅ ከኔ ጋር አብራችሁ ይሁኑ። ይመቻችሁ። መልካም ጊዜ። Bye bye።